ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ዝግጅት ይዞላችሁ የቀረበ ስለ ህዳሴው ግድብና የአሜሪካ የደህንነት መስሪያ ቤት ስለሰጠው መግለጫ ብሎም ደግሞ የኢትዮጵያ ወቅታዊ ሁኔታን በተመለከተ ነው። ላፍታ አብራችሁኝ ቆዩ። የኢትዮጵያ የህዳሴው ግድብ መጋቢት 24 2003 በሟቹ ጠቅላይ ሚኒስትር መለስ ዜናዊ መሰረተ ድንጋይ ተቀመጠ። የኢትዮጵያ የህዳሴው ግድብ መሰረተ ድንጋይ ከተቀመጠበት ቀን ጀምሮ ለኢትዮጵያውያን ተስፋ፣ ለግብጾች ደግሞ ጭንቀት ሆኖባቸዋል። እነሆ ላለፉት 9 ዓመታት ሶስቱ ሀገራት ኢትዮጵያ፣ ሱዳንና ግብጽ ድርድሮችን አድርገዋል። ምንም እንኳ አንድ ስምምነት ላይ ባይደርሱም በአሳለፍነው በ2015 እንደ አውሮፓውያን አቆጣጠር ሶስቱም ሀገራት ችግሮቻቸውን ለመፍታት አንድ ኮሚቴ ማዋቀራቸው ይታወቃል። ያኔ ምናልባትም የህዳሴው ግድብ በድርድር ይፈታል የሚል ተስፋ አጭሮ ነበር። ይሁንና ግብጽ በኢትዮጵያ ግትርነት፣ ኢትዮጵያ በግብጽ ግትርነት በሚል ሱዳን ደግሞ በወላዋይነት እስካሁን ድረስ አንዳችም ስምምነት ሳይደረስ ቆየም። እርግጥ ነው ኢትዮጵያ መሰረተ ድንጋዩን ባስቀመጠች ወቅት በ5 ዓመት ይጠናቀቃል ተብሎ ነበር። ነገር ግን በሙስና እንዲሁም በተለያዩ ቢሮክራሶች በአስተዳደር ጉድለት የህዳሴው ግድብ እነሆ 9 ዓመታትን ተቆጠረ። እስካሁን ድረስ ምንም የኃይል ምንጭ እየሰጠ ባይሆንም ነገር ግን አሁን ያለበት ቁመና ጥሩ የሚባል ደረጃ ላይ ደርሷል። ያም ይሁን ይህ በ5 ዓመቱ ይጠናቀቃል ቢባልም እነሆ 9 ዓመታት በለጡት። በ9 ዓመታትም ሙሉ ድርድር ይደረግ ነበር። ነገር ግን አንዳችም ስምምነት አልተደረሰም። የባሱኑ ብሎ የውሃ ሙሊት ለማድረግ ኢትዮጵያ በምትዘጋጅበት ጊዜ ውጥረቱ እያየለ መጣ። ግብጾች እንደሚሉት በኢትዮጵያ ግትርነት፣ ኢትዮጵያ እንደምትለው በግብጽ ግትርነት በህዳሴው ግድብ የተደረጉት ድርድሮች ሁሉ ውሃ እንደበላቸው ይናገራሉ። ግብጽ አንድ ጥያቄ አቀረበች። በቃ ድርድራችንን ሀያላኑ ሀገራት ይገምግሙት፣ ይመልከቱ የሚል ነበር። ኢትዮጵያም በመርህ ደረጃ ተስማማች። ኢትዮጵያ ማንንም ለመጉዳት ፍላጎት የላትም። ነገር ግን በራሷ ሉዓላዊ ምድር የሚገኘውን በገንዛ ገንዘቧ በልጆቿ አብራክ የሚገነባውን የህዳሴው ግድብ ማንም ኃይል ቢታዘብ አቁሚ ሊል እንደማይችል ታውቃለች። ይሁንና ግብጾች ቀድመው በፖለቲካ የሰሩትን የአሜሪካና የዓለም ባንክ ያደረጉት የድርድር ወይም ታዛቢነት እጃቸውን መክተታቸው በዓለም ላይ ታየ። በተለይም የአሜሪካ የገንዘብ ሚኒስተር ኢትዮጵያን ማስጠንቀቃቸውን ተከትሎ በኢትዮጵያ ላይ ጫና እየተደረገ መሆኑ ለዓለም ሕዝብ ግልጽ እየሆነ መጣ። የኢትዮጵያ የውጭ ጉዳይ ሚኒስተርም ከድርድሩ ራሱን ወደኋላ አለ። ድርድሩን ለጊዜው ከሕዝቡና ከሚመለከታቸው አካላት ጋር ለመደራደር ጊዜ ይሰጠኝ በሚል የውጭ ጉዳይ ሚኒስተር ወደ ዋሽንግተን መሄዱን አቋረጠም። ይህን የነበር ግብጾች እንዳሉት ከሆነ ኢትዮጵያ በሆነ ባልሆነው ጊዜ እየገደለች ውሃ ለመሙላት ነው። ውሃ ሙሌት ከተደረገ በኋላ ድርድሩን ኢትዮጵያ በበላይነት ተፈለግሽ ተቀባይ፣ ካልፈለግሽ የራስሽ ጉዳይ ለማለት ነው አለች። ግብጾችም የለመዱትን ማስፈራራት ቀጠሉ። የህዳሴው ግድብ የውሃ ሙሌት ከመደረጉ በፊት በጀት እናደባየዋለን በሚል በአደባባይ ዛቱ። እርግጥ ነው ግብፃውያን ለሺህ ዓመታት ኢትዮጵያ ምናልባትም ግድብ የምትገነባ ከሆነ ግብፅ በወታደራዊ ኃይል ታፈርሰዋለች ስትል በአደባባይ ይናገራሉ፣ ይዝታሉ። አሁንም ይህ ነው የተከሰተው። የኢትዮጵያ መንግስት በመጪው ክረምት የውሃ ሙሌት አደርጋለሁ በሚልበት ወቅት የግብፅ ጀነራሎች፣ የግብፅ ባለሀብቶች እንደሚናገሩት በቀጥታ ግድቡን እንመታዋለን ያሉት። የሚገርመው ግን ሀያላን ሀገራትም ከግብፅ ጎን መቆማቸው ነው። እርግጥ ነው አባይ የሚፈልቀው ከነሱ ምድር ቢሆን ግብፅ ከታች ሁና እንዳትነኩ ብትባል ማንም ሰው በሕሊና ያለው ፍርድ የሚፈርድ ማንኛውም በኢትዮጵያ ላይ ሊፈርድ አይገባም ነበር። ኢትዮጵያ ግን ድሮም ማንም ከጎኔ ይቆማል ብላ አልጀመረችውም። በጠንካራ ልጆቿ ምንም ይሁን ምን የመጣውን ለመቀበል አጸፋውንም ለመስጠት ኢትዮጵያ በቁርጠኝነት ወስና የገባችበት ልማት ነው። ኢትዮጵያ ማንም ቡራኬ እንደማይሰጣት ቀድማ አውቀዋለች። ይሁንና በቀጣዩ ወር ኢትዮጵያ የውሃ ሙሊት እንደምታደርግ መናገሯን ተከትሎ በአሁኑ ወቅት በግብፅ፣ በሱዳንና በኢትዮጵያ ብቻ ሳይሆን ዓለም አቀፉም የኢትዮጵያና የግብፅ እንዲሁም የሱዳንን ሁኔታ ባንክሮ እየተመለከተ ይገኛል። ይህ በእንዲህ እንዳለ ነው በትናንትናው ዕለት የአሜሪካ ከዚህ ቀደም የአሜሪካ የገንዘብ ሚኒስተር ኢትዮጵያን አስጠንቅቆ ነበር። የትናንትናው መግለጫ የደህንነት መስሪያ ቤቱ አንዳች ስምምነት ሳይደረስ ኢትዮጵያ የውሃ ሙሊት ማድረግ የለባትም የሚል መግለጫ የሰጠው። ይህን የሰሙት በመላው ዓለም ላይ የሚገኙ ኢትዮጵያውያን ቁጭታቸውን እየገለጹ ይገኛል። በሌላ በኩል በሀገራቸው በፖለቲካ በመወጠራቸው የህዳሴውን ግድብ የሚያቀነቅኑ አካላት እያነሱ መጥተዋል። በተለይም በትግራይ ክልል፣ በኦሮሚያ እንዲሁም በደቡብ በአዲስ በክልልነት እንደራጅ ጥያቄ የህዳሴው ግድብ እንዲሁም ወራት ቀርቶት የግብፅ ወታደራዊ ኃይል እንመታለን የሚሉትን ትኩረት የተሰጠው አይመስልም። እርግጥ ነው የኢትዮጵያ መንግስት ወይም የሀገር መከላከያ ሰራዊታችን በተጠንቀቅ እንደቆመ ገልጾልናል። በህዳሴው ግድብ ላይ ማንም በኃይል እደረምሳለሁ ቢል አጸፋው የከፋ እንደሆነ የኢትዮጵያ መከላከያ ሚኒስቴር ከዚህ ቀደም ገልጿል። ያም ይሁን ይህ ነገር ግን ግብፃውያን በአደባባይ እንደሚናገሩት የኢትዮጵያ መከፋፈል ለእኛ እጅግ በጣም ጥሩ ነው ይላሉ። የግብፅ ፖለቲከኞች በአደባባይ እንደሚናገሩት ኢትዮጵያ በአሁኑ ጊዜ እየተከፋፈለች ነው፣ በመሆኑም ተቃዋሚዎችን ልንረዳ ይገባል ይላሉ። ይህን ያየ ኢትዮጵያዊ ለምን አንድ እንደማይሆን ግራ ቢያጋባም፣ ይሁንና በሀገራችን የጀርባ አጥንት የሆነውና ሕይወቱን አጥንቱን ለመገበር ዝግጁ የሆነው የሀገር መከላከያ ሰራዊታችን የህዳሴውን ግድብ እየጠበቀ ይገኛል። በተለይም ደግሞ ግብፃውያንን በከፍተኛ ሁኔታ ያስጨነቃቸው ከዚህ ቀደም የአረቡን ዓለም እንደፈለጉ ኢትዮጵያ እነሆ ሙስሊሙን ዓለም በውሃ ጥም ልትገለን ነው የሚል ነበር። ነገር ግን ከኢትዮጵያ አብራክ የት እንደነበሩ የማይታወቁ አናብስቶች ብቅ እያሉ በተለይም በአልጀዚራ እውነታውን ሲያስረዱ የአረቡ ዓለም እውነታውን ማወቅ ጀመረ። በተለይም ደግሞ እንደ ቀላል የጋበዟቸው በራሳቸው ሚዲያ አፍረው ኢትዮጵያውያን በአሸናፊነት ሲወጡ የተመለከቱት በአሁኑ ሰዓት የግብፅ ፖለቲከኞች የተገዙ ናቸው ብለዋል። ኢትዮጵያዊ አይደሉም፣ አረበኛ ቋንቋቸው በፍጹም ኢትዮጵያውያን አይደለም፣ በገንዘብ ተገዝተው ነው አሉ። የአረቡን ዓለም ብሎም ደግሞ በድርድሩና ኢትዮጵያውያንን መርታት ያቃታቸው የግብፅ ፖለቲከኞች አሁን ደግሞ በጀርባ ዙረዋል። ኢትዮጵያ ጨዋ ናት። ይህ ፕሮጀክት ወይም ከዚህ ቀደም ሲናገሩት የነበረው የእስራኤል አቋም ነው ሲሉ ነበር። ነገር ግን በአሁኑ ሰዓት አሜሪካና እስራኤል የነሱ መሆናቸው በአደባባይ ከታወቀ በኋላ እንደገና ፊታቸውን አዙረዋል። ከህዳሴው ጀርባ ሁለት ሀገራት አሉ አሉ፣ ኳታርና ቱርክ። ይህ ደግሞ በግብፅ ህዝብ ብሎም ደግሞ የአረቡን ዓለም በኢትዮጵያ ላይ ተጽዕኖ ለማሳደር እየታሰበ ነው። ነገር ግን ኢትዮጵያውያን አናብስቶች በተለይም ስምንቱ ኢትዮጵያውያን በከፍተኛ ሁኔታ የአረቡን ዓለም እያስረዱ ይገኛል። ከነዚህ መካከል ሁላችሁም የምታውቁት ሙሐመድ አልአሩሲ በቀዳሚነት ይታወቃል። ማንም አላሰለጠነውም ሙሐመድ አልአሩሲ። ነገር ግን በፈቃደኝነት ለሀገሩ አምባሳደር በመሆን በአሁኑ ወቅት እርግጥ ነው የኢትዮጵያ ጠቅላይ ሚኒስትር ጀምሮ በመላ ኢትዮጵያውያን እየታወቀ ቢመጣም ነገር ግን ከዚህ ቀደም ማንም ባሌህ አላለውም ነበር። በአሁኑ ሰዓትም በከፍተኛ ሁኔታ በአረቡ ዓለም ተሰሚነታቸው እየጨመረ የመጣው ሙሐመድ አልአሩሲ፣ ኦመር ረዲ፣ ኑሩ ጣህር፣ ኦመር አሊ ኢምራን፣ አንዋር ኢብራሂም፣ ጀማል በሽር እንዲሁም በትርጉም በኩል በከፍተኛ ጥረት እያደረገ የሚገኘው አብዱራህማን የሱፍ፣ ዩስራ ሲራጅ በከፍተኛ ሁኔታ ተሰሚነት እያገኙ መጥተዋል። በቀን ከ500 ሚሊዮን በላይ ህዝብ ይከተለዋል የሚባለው አልጀዚራ እርግጥ ነው ለኢትዮጵያ ትልቅ ባለውለታ እየሆነ መጥቷል። እርግጥ ከዚህ ቀደም የግብጾች ፖለቲካ እንደሚሉት ከእስራኤል የታቀደ የእስራኤል እጅ አለበት ሲሉ ነበር። አሁን ደግሞ ፊታቸውን አዙረው የኳታርና የቱርክ እጅ አለበት ብለዋል። ይሁን እንጂ ኢትዮጵያውያን ሁሉም ከዳር እስከ ዳር በአንድ በመቆም የህዳሴውን ግድብ መጠበቅ ሲገባቸው በአሁኑ ወቅት በሀገራቸው መከፋፈል ማሳየታቸው ግብፃውያን ፖለቲከኞች አሁን ነው መስራት ያለብን እያሉ ይገኛል። ኢትዮጵያን በብሔር በሃይማኖት አዳክመው አሰፍስፈው ሊበሉ በገንዛ አብራኳ የሚወጣውን ውሃ እንዳትጠቀም ኢትዮጵያ ከ60 ሚሊዮን የሚበልጠው ሕዝብ በጨለማ እየኖረ ግብፅ ግን 98% የሚሆነው በመብራት ላይ ይገኛል። ግብፅ አስዋን ስትገድብ ማንም አይጠይቃትም። ኢትዮጵያ ግን ማንኛቸውንም ልማት ስታደርግ ከዚህ ቀደም ከግልገል ግቤ ጀምሮ በተለያዩ በተከዜ፣ በቆቃ ማንኛቸውንም የዓለም አቀፉ ድርጅት አልረዳትም። በአሁኑ ወቅትም ይህ ከ6450 ሜጋዋት በላይ የሚያመነጨው የህዳሴው ግድብ የኢትዮጵያን የኃይል ፍላጎት ያሟላል ተብሏል። ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገራት በመሸጥ ከ900 ሚሊዮን በላይ ዶላር በዓመት ያስገኛል የተባለው ይህ ፕሮጀክት እነሆ በግብጾች ተቀባይነት አላገኘም። ይሁን እንጂ ተቀበሉትም አልተቀበሉትም ኢትዮጵያውያን የቁርጥ ቀን ልጆቿ ሌላ ታሪክ ሊሰሩ ነው። አያቶቻቸው ታላቅ ገድል ሰርተው ኢትዮጵያን ቀና ብላ እንድትሄድ እንዳደረጉ የአሁኑ ትውልድ በአያቶቹ የሚያቅራራ ሳይሆን አሁን የሚፈተንበት ነው። አንድ በመሆን በሃይማኖትም ሆነ በብሔር ሳይከፋፈል የህዳሴው ግድብን ጥቅሙን አስጠብቆ ከቀጠለ ኢትዮጵያ አንገቷን ቀና ብላ መሄድ ብቻ ሳይሆን ከሌሎች ሀያላን ሀገራት ጋር የምትደራደርበትም ሁኔታ ይመቻቻል። በአሁኑ ወቅት ኢትዮጵያውያን ከዳር እስከ ዳር ተነቃንቀው የህዳሴው ግድብ ሳይጠብቁ ምናልባት አይበለውና በግብፅ የሚመታ ከሆነ ይህ ግድብ በከፍተኛ ሁኔታ ኢትዮጵያውያን አንገታቸውን ይደፋሉ። ነገር ግን ይህ አይሆንም። ኢትዮጵያ ቀድማ አስበዋለች። ሊመጣ የሚችለውን ማንኛቸውንም ለመመከት የኢትዮጵያ የቁርጥ ቀን ልጆች እነሆ ዳር ደንበሯን እያስጠበቁ ይገኛል። ነገር ግን በውስጥ ያለው የፖለቲካ ሽኩቻ ምናልባትም ብዙ ዋጋ እንዳያስከፍለን እሰጋለሁ። አድማጭ ተመልካቾችም በኢትዮጵያውያን አንድነት ላይ ምንም አይነት ድርድር፣ ምንም አይነት አንድነት መከሰት ሲገባው፣ ነገር ግን በተለያዩ አንጃዎች መደራደር አይገባም። በተለይም ደግሞ ስለ ኢትዮጵያ በከፍተኛ ሁኔታ እየሰሩ የሚገኙ ኢትዮጵያውያንን ማበረታታት ያስፈልጋል። በተለይም በአረበኛ ቋንቋ ለአረቡ ዓለም በከፍተኛ ሁኔታ እውነታውን እያስረዱ የሚገኙት ውድ ኢትዮጵያውያንን ከፍተኛ የሆነ ክብር ልንሰጣቸው ይገባል። በተለይም እነዚህ 8 ኢትዮጵያውያን የራሳቸው የሆነ አንድ ቻናል ሊደራጅላቸው ይገባል። እርስ በራሳቸውም ሊወያዩ ይገባል። እነዚህን ማደራጀት፣ ስልጠና መስጠት፣ መረጃ መስጠት ትልቁ ስራ ሊሆን ይገባል። በመሆኑም መላ ኢትዮጵያውያን ከዳር እስከ ዳር አሜሪካም ሆነ የተባበሩት መንግስታት ድርጅት በገንዛ ሀገራችን ያለውን የህዳሴውን ግድብ ጣልቃ ሊገቡብን አይገባም። በመሆኑም ኢትዮጵያዊነት ጀግንነት ነው። ኢትዮጵያዊነት አንድነት ነው። ኢትዮጵያዊነት ለጠላት አለመንበርከክነት ነው። በመሆኑም አድማጭ ተመልካቾችም ከምንም ጊዜውም በላይ አንድ የምንሆንበት፣ ሌሎች ጉዳዮችን በጊዜ ብዛት የምንፈታበት፣ ነገር ግን ጠላት አሰፍስፎ በዛሬው ዕለት እንዳይበላን አንድ መሆን አለብን እላለሁ። በመሆኑም አድማጭ ተመልካቾቼ በህዳሴው ግድብ ላይ በተከታታይ መረጃዎችን ለእናንተ የማቀርብ መሆኔን እየገለጽኩ፣ እንዲሁም በኢትዮጵያና በዓለም ዳርቻ ስላሉ አጫጭር መረጃዎች፣ በተለይም ደግሞ በመካከለኛው ምስራቅ ስላሉ መረጃዎች ከፈለጋችሁ ታጠቅ ሚዲያ ዩቲዩብን subscribe በማድረግ መከታተል የምትችሉ መሆኑን እገልጻለሁ። ለዛሬው ጨርሻለሁ። አመሰግናለሁ።